ኦሮሚያ ክልል ላይ እየወጡ ያሉ ቪዲዮዎች እጅግ በጣም ይዘገንናሉ። በ18 ቤት ያሉ ወጣት ልጆች የኋላ ተጠፍረው ታስረው በውሃ በወንዝ እያንከባለሏቸው፣ እየቀጠቀጣቸው፣ በሰደፍ ጭንቅላታቸው እየተመታ በርካታ አሰቃቂ ቪዲዮዎች እየወጡ ነው። በጣም የሚያሳዝነው ይህንን ድርጊት እየፈጸመ ያለው የኦሮሚያ ሚሊሻ የሚባል አብይ አህመድ ያሰማራው ነፍሰ ገዳይ ቅጥረኛ ነው። በጣም ደግሞ ከዛ በላይ የሚያሳዝነው ለነዚህ ለሚሰቃዩ ወጣቶች ድምፅ የሚሆናቸው ሰው የለም። በማህበራዊ ሚዲያ እኔ በተለይ ፌስቡክ ላይ ነው እየተከታተልኩ ያለሁት። የሚታዩ ቪዲዮዎች በቃ ማህበራዊ ሚዲያን እንዳትከታተል የሚያደርጉ ቪዲዮዎች ናቸው። በጣም ይዘገነናል፣ በጣም ይሰቀጥጣል። ይሄ ግፍ እስከ መቼ እንደሚቀጥል አላውቅም። ደግሜ ደጋግሜ መናገር የምፈልገው ነገር ይሄ በአብይ አህመድ የሚመራው መንግስት ምንም እንኳን በርካታ የአማራ ተወላጆችም እንዲሁም አንዳንድ የኦሮሞ ተወላጆች ጭምር የኦሮሞ መንግስት ነው ብለው ቢሉትም ይሄ ስርዓት ከኦሮሞ በላይ አሰቃቂ፣ ገፊ፣ ገዳይ ስርዓት፣ ከኦሮሞ በላይ የገፋውና ያሳቀቀው፣ የገደለው፣ ያሰቃየው ህዝብ የለም። አንዳንድ ቦታ ላይ በጅምላ ነው ሲፈጽም የነበረው። በተለይ በትግራይ፣ በአማራ ክልልም እየፈጸማቸው ያለው ግፎች በጅምላ ነው እና officially ነው፣ ጦርነት አውጆ ነው። ኦሮሚያ ክልል ላይ ባልታወጀ ጦርነት ወጣቶች፣ በቃ ህፃን ላይን የሚያሳሱ የ18 ዓመት፣ የ17 ዓመት ህፃናትን በችርቻሮ እየፈጃቸው ነው። ለእነዚህ ህፃናት ግን ድምፅ የሚሆናቸው ሌላው ኢትዮጵያዊ ቀርቶ ኦሮሞው ራሱ በዝምታ እያለፈ ነው። ምን እየተካሄደ እንደሆነ አላቅም። ምን እየተካሄደ እንደሆነ አላቅም። ለዛም ነው ነገሮች ደብረውኝ በቃ ፖለቲካ ያስጠላኝ። ሰው ሁሉ እንጀራን አስቀድሟል። ፖለቲካን የሚያወራው ለእንጀራ ነው። Real የህዝብ ህመም አሞት የሚያወራም የለም። አክቲቪስትም ፖለቲከኛም አላየውም። ለምን አልነግራችሁ? እንቅጭ እንቅጩን እንነጋገር ከተባለ በየትኛውም ጫፍ ስራቸው ተገትሮ የሚያወሩ የፖለቲካ ፓርቲዎችም ድርጅቶችም ግለሰቦችም ገንዘብ በማሰባሰብ ላይ ናቸው። ለገንዘብ ብለው ነው እንትን የሚሉት። በቃ አለ አይደለ፣ ተቃዋሚ ነው ተብለው ነፃ ያወጡኛል ብሎ ዲያስፖራው እንዲረዳቸው ምናም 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 ብለው ዋቴ የሚሉ ናቸው እንጂ real ለህዝብ የሚጨነቁ፣ ለህዝብ ድምፅ የሚሆኑ አይደሉም። በጣም ያሳዝናል። እኔ አሁንም ማለት የምፈልገው ነገር ፍትህ ለንጹሐን በሚል መርህ ሁሉም ኢትዮጵያዊ ብሔር፣ ዘር፣ ጎሳ ሳይለይ፣ ሃይማኖት ሳይለይ ቢጮህ ደስ ይለኛል። በተለይ ሰላሌ አካባቢ፣ ሸዋ አካባቢ ወጣቶች እንደ ጉድ እያለቁ ነው። በጣም ያሳዝናል። Officially ጦርነት ታውጆባቸው ቢሆን እኮ ትንሽ በጦርነት መካከል ነው እየተሰቃዩ ያሉት ሊባል ይችል ነበረ። ሰላም ነው፣ ምንም ጦርነት የለም በሚባልበት አካባቢ ግን ወጣቶች ላይን በሚሰቀጥጥ ሁኔታ እየተሰቃዩ ነው። ድምፅ እንሁን። ድምፅ ስንሆንም ለሆዳችን ለገንዘባችን ምናምን ብለን ሳይሆን ለህሊናችንና ለህዝባችን ይሁን። ሰላም።